ዛሬ ወደ እናንተ ይዤ የመጣሁት የእግዚአብሔር መልእክት የእግዚአብሔር ጥያቄ የሚል ነው። እግዚአብሔር ሰውን ሲጠይቅ እኛ ብዙ ጊዜ እኛ ነን እግዚአብሔር የምንጠይቀው፣ ግን እግዚአብሔር ሰውን ደግሞ ይጠይቃል። እስቲ እዛ ቁጭ እንዳለን አንገቶቻችን ዝቅ አድርገን እንጸልይ። እግዚአብሔር አምላካችን ስለ ቅዱስ ቃልህ ተመስገን። በዚህ ማለዳችን ቤተ ክርስቲያን በትውልድ ባርከሃት አስፍተሃት፣ አሁንም ሕይወትን እየተናገረች አሁንም እያበራች ስላለች አመሰግናለሁ። ስለ ዳንበት ወንጌል፣ ስለ ተሰበከልን ንጹሕ ወንጌል ክብር ለስምህ ይሁን። አሁንም በዚህ ያሉ አገልጋዮችን፣ ምእመናንን፣ ወጣቶችን፣ ሕፃናትን እግዚአብሔር አባት ሆይ ተተኪውን ትውልድ ሁሉ በስምህ እንድትባርክ እጸልያለሁ። አሁንም ደግሞ በፊትህ በቆምኩበት በዚህ አደባባይ ለባሪያ ጉልበት እንድትሆን ጸጋ እንድትሆነኝ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። ከእግዚአብሔር ቃል ስንመለከት ብዙ ጊዜ እግዚአብሔርን እኛ እንጠይቀዋለን። እግዚአብሔር ጥያቄ አለን፣ ጥያቄ አለኝ፣ ጥያቄ አለኝ። ለጌታ የማንጠይቀው ጥያቄዎች የሉንም ለጌታ። ነገር ግን አሁን በ reverse ኡ በተገላቢጦሹ ደግሞ እግዚአብሔር ጥያቄ አለው። እግዚአብሔር ትውልዱን ይጠይቃል። እግዚአብሔር አባቶችን ይጠይቃል። እግዚአብሔር እናቶችን ይጠይቃል። እግዚአብሔር ለትውልዱ ለቤተ ክርስቲያን ጥያቄ አለው እና ጌታ ሲጠይቅ የመጀመሪያው አይደለም። በመጽሐፍ ቅዱስ ውስጥ በዮሐንስ 21 ቁጥር 15 ላይ ጥያቄ ይጠይቃል። ጌታ ጴጥሮስን ጠየቀው። ጥያቄው ምን የሚል ነው? የዮና ልጅ ስምዖን ሆይ ትወደኛለህን? ይለዋል። የጠየቀው ጥያቄ አጋፔ የሚለውን የግሪክ ቃል ሳይሆን የተጠቀመው ይሄ ፊሊስ ወይንም ፊላዴልፊያ የሚለው ቃል የተጻፈበትን የወንድማማች መዋደድ የቤተሰብን ፍቅር ነው የጠየቀው። እና ትወደኛለህ ወይ ነው ስምዖን ሆይ ሲለው ጌታ ሆይ እንደወድህ አንተ ታውቃለህ ሲለው ያለው የሰጠው መልስ ግልገሎቼን አሰማራ አለው። እዛ እንደገና ሁለተኛ ጊዜ ጠየቀው፣ የዮና ልጅ ስምዖን ሆይ ትወደኛለህ ሲለው እንደወድህ አንተ ታውቃለህ፣ ጠቦቶቼን አሰማራ። የዮና ልጅ ስምዖን ሆይ ትወደኛለህን ሲለው ጴጥሮስ አዘነ። ጥያቄው ይመረምራል፣ ስሜትን ይመረምራል፣ motive ን ይመረምራል፣ ሐሳብን ይመረምራል። ስለዚህ የውስጣዊ ጥያቄ ስለሆነ በጣም ከንክኖት ጌታ ሆይ እንደወድህ አንተ ታውቃለህ አዘነና የሚል ቃል ትመለከታላችሁ። ጌታ ምን አለው? በጎቼን አሰማራ አለው። ክብር ለእግዚአብሔር ይሁን። ጥያቄው የተጠየቀበት ምክንያት የጴጥሮስ ልብ ምን ላይ እንዳለ፣ አገልግሎት ከፍቅር እንደሚነሳ፣ ጌታን ከመውደድ አገልግሎት እንደሚነሳ፣ ከፍቅር ያልተነሳ አገልግሎት እሱን እንደማያከብረው፣ ጌታ የሚወደው በፍቅር ስናገለግለው እንደሆነ፣ ፍቅራችንን የምንገልጠው አንዱ ጌታን በመከተል ነው። ክብር ለእግዚአብሔር ይሁን። በአገልግሎት ደግሞ የሚገለጥ ፍቅር አለ። ለጌታ በመሰጠት ለጌታ ዋጋ በመክፈል የሚከፈል ወይንም ደግሞ በአገልግሎት የሚገለጡ ፍቅሮች አሉ። ሌላው ደግሞ በመስጠት፣ ሕይወትን በመስጠት፣ ገንዘብ በመስጠት፣ ፍቅርን በመስጠት፣ ለጌታ የተለያየ ጊዜያችንን በመስጠት የምንገልጠው የፍቅር አይነት አለ። ስለዚህ ጌታ ሲጠይቀን ውስጣዊና መርማሪ ጥያቄዎች ናቸውና እነዚህን ጥቂት ጥያቄዎች ዛሬ ከእናንተ ጋር ተነጋግሬ ልጨርስ እፈልጋለሁ። የመጀመሪያው ጥያቄ አብረን እንድንመለከት በዚህ ማለዳ የምፈልገው ጌታ ኢየሱስ ክርስቶስ ያችን የሳምራዊ ሴት የጠየቀው ጥያቄ ነው። ሳምራውያንና አይሁዶች አይስማሙም። ምክንያቱም ናቡዘረዳን የተባለ አንድ የዚህ የናቡከደነጾር ጀነራል ወይም የባቢሎን ጀነራል መጥቶ አፍልሶ ያመጣቸው ሰዎች ናቸው። አለ ሀገራቸው የሚኖሩ አለ ባህላቸው የሚኖሩ ህዝቦች ስለሆኑ አይሁዶች አይቀበሏቸውም። እንደ first class ወይም እንደ መጀመሪያ ክፍል ወይም እንደ original ዘር አያያቸውም። አይሁዳዊ አይደሉም ብለው ስለሚያምኑ በዘር አይደሉም። ግን ከጊዜ በኋላ እኛም የአብርሃም ልጆች ነን ብለው እስካሁን ድረስ አሉ። በሰማሪያ በተለያዩ ቦታዎች ላይ ታገኟቸዋላችሁ እስካሁን በእስራኤል ሀገር። እና ጌታ ኢየሱስ ክርስቶስ ወደዚች ሴት መጣ። ዮሐንስ 4 ላይ ያለች ሴት፣ ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት ይላል። ትክክለኛው አጠያየቅ ውሃ ልትሰጪኝ ትችያለሽን የሚል ነው አጠያየቁ፣ ትክክለኛው አነጋገር እና ጥያቄያዊ ነው። እና ማድረግ የምትችለውን ነገር ነው የጠየቃት። ከባድ ነገር አልጠየቃትም። ከአቅሟ በላይ የሆነ ወይንም እሷ ልትደርስበት ከምትችለው ከአቅሟ በላይ፣ ከእውቀቷ በላይ፣ ከችሎታዋ በላይ የሆነ ጥያቄ አልጠየቃትም። ልታደርጉ የምትችሉትን ጌታ ይጠይቃችኋል ዛሬ። ውሃ ልትሰጪኝ ትችላለሽ ወይ? አጠገብሽ ያለውን ነገር በአቅምሽ ክልል ውስጥ ያለውን፣ በእውቀትሽ ክልል ውስጥ ያለውን ልትሰጪኝ ትችያለሽ። ውሃ ጠልቆ መስጠት በጣም ብዙ እውቀት አይጠይቅም፣ ትምህርትም አይጠይቅም። የሚጠይቀው ነገር ፈቃደኝነት ብቻ ነው። ጌታ ኢየሱስ ክርስቶስ ዛሬ ፈቃዳችንን ይጠይቀናል። ልጄ ሆይ ውሃ ልትሰጪኝ ትችያለሽን አለ። ያ ጥያቄ ከኋላው ብዙ በረከትን አስከትሎ ሲመጣ ታያላችሁ። ያ ጥያቄ በር ከፈተ። ኢየሱስ ክርስቶስ ወደ ሰማርያ ከተማ ገባ። በሰማርያ ወንጌል ሰበከላቸው። የሰማርያን ድውይ ፈወሰ። ከዛ ተከትሎ እነ ፊልጶስ ተመልሰው ኢየሱስ ክርስቶስ ከሄደ በኋላ እነ ፊልጶስ ሄደው ወደ ሰማርያ ወርደው ክርስቶስን ሰበኩላቸው። በፊልጶስ አልቆመም። ከዛ በኋላ ጴጥሮስ ተከትሎ ሄደው በሰማርያ ከተማ ላይ ሰዎች በመንፈስ ቅዱስ እንዲሞሉ፣ ከአጋንንት ነፃ እንዲወጡ፣ ሽባ እንዲተረተር፣ ድውይ እንዲፈወስ፣ ሐሰተኛ የሆነው ነቢይ እንዲወገድ ያደረገው ይሄ ጥያቄ ነው። ሰማርያ የመጀመሪያ ወንጌል የተሰበከላት ከተማ ናት፣ ጥንታዊ ከተማ። ስለዚህ ይሄ ትንሽ ጥያቄ ትልቅ በር ይከፍታል። ጌታ አንድ ነገር ይጠይቃቸውና በዛ ጥያቄ አድርጎ ወደ ሕይወታችሁ ውስጥ ይገባል። ሕይወትን ይለውጣል፣ ያስተካክለዋል። በውስጡ በከተማው የነበሩትን አጋንንቶች ሁሉ አባረረላቸው። ሰላም መተኛት ጀመሩ። እረፍት አገኘች ያቺ ከተማ። ስለዚህ የመጀመሪያው ጥያቄ እቺ ከተማ የሚያስፈልጋት ነገር ለኢየሱስ የምትሰጠው ውሃ አይደለም። ኢየሱስ የምድር ውሃ ቢጠማውም ሥጋ ለብሶ ስለመጣ ፍጹም ሰው ፍጹም አምላክ ቢሆንም ውሃ ስጭኝ ቢላትም ያቺ ከተማ ግን የበለጠ ውሃ ያስፈልጋታል። ያ የሕይወት ውሃ የናዝሬቱ ኢየሱስ ነው። ያቺ ከተማ ኢየሱስን ጠጣችው፣ ረካች። ያቺ ከተማ ክርስቶስ ተሰበከላት፣ ብርሃን በራላት፣ ዓይናቸው ተከፈተላቸው። ወደ ሁለተኛው ጥያቄ ወስዳቸዋለሁ። ሁለተኛው እግዚአብሔር የሚጠይቀን ጥያቄ ዛሬ ማለዳ ልክ ያችን መግደላዊ ማርያምን የጠየቃት ጥያቄ ነው። ስለምን ታለቅሻለሽ የሚል ጥያቄ ይጠይቃል ጌታ። ያለችበትን ሁኔታ ያውቃል። ለእሱ አዲስ ነገር አይደለም። የሚያስለቅስሽ ምንድን ነው? ምንድን ነው ሆድሽን ያባባው ነገር? ለምን ከፋሽ ብሎ ኢየሱስ ወደ እሷ ሲቀርብ ትመለከታላችሁ። ጌታ እኛን ቢጠይቀን ዛሬ የሚያስለቅስ ምንድን ነው? የሚያስጮህ ምንድን ነው? የሚያስጾም ምንድን ነው? በጉልበት የእግዚአብሔርን ፊት እንድትፈልግ የሚያደርግ ነገር፣ የሚያስቃትት ነገር ምንድን ነው? ወገኖች ሆይ፣ መጽሐፍ ቅዱስ ምን ይላል? አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል ይላል መጽሐፍ ቅዱስ። የሚያስለቅሰን ምንድን ነው? እንቅልፍ የነሳን ነገር ምንድን ነው? የኑሮ ነገር ነው ወይ? እግዚአብሔር ያውቀዋል፣ እሱ ነው። ስለዚህ ያለችው ነገር አንድ ነገር ነው። እሷን የሚያስለቅሳት ርቧት አይደለም። የሚያስለቅሳት ገንዘብ ጎሏት አይደለም። የሚያስለቅሳት የልጆች ነገር አይደለም። የሚያስለቅሳት የሀገርም ነገር አይደለም። የሚያስለቅሳት አንድ ነገር ነው። የሚያስለቅሳት ጌታዬን ወስደውታል፣ ጌታዬን ወስደውታል። የእሷን የሚያስለቅሳት የጌታዋ ጉዳይ ነው። ጌታዬ ወዴት አለ? ወገኖቼ ሆይ ሀልወቱ ከእናንተ ጋር ይሆን። ሀልወቱ አይወሰድባቸው። መገኘቱ ከእናንተ ጋር ይሆን። ሁሉ ነገር ጥንቅር ብሎ ቢቀርባችሁ ይሻላል። ብቻ እግዚአብሔር ከእናንተ ጋር ይሆን። የሚያሻግራችሁ፣ በምድረ በዳ የሚመራችሁ፣ የሚሸከማችሁ፣ ስርጓጎጦ ሜዳውን አቋርጦ ትከሻው ቆረቆረኝ ሳይል የሚሸከም የናዝሬቱ ኢየሱስ አይለያችሁ። የሚያስለቅሳቸው እሱ ዞር ሲልባችሁ ይሁን። እሱ ቅር ሲለው፣ እሱን ስታሳዝኑ፣ እሱ ያስለቅሳችሁ። ምንድን ነው ሆድሽን ያባባሽ አለ። የሚያስለቅስ መንፈሳዊ ነገር ነው ወይ? ስለምን ታለቅሳላችሁ? ስለምን ትጮኻላችሁ? ያማ ሌላውንማ ሌላውም ሰው ያለቅሳል። እኔና እናንተ ሊያስጮኸን የሚገባው ወዴት አለ ጌታዬ? የታለ መገኘቱ? የታለ የጌታ ድምፅ? ኧረ የጌታ ድምፅ ጠፋብኝ፣ ቃል የለኝም እኮ፣ የጸሎት ሕይወቴ ደከመ። ለምንድን ነው ማላመልከው? ለምንድን ነው ማላገለግለው? ሊያስለቅስን የሚገባው ጌታዬን ወስደውታል የሚለው እውነት ነው። ጌታ ያላት ይህንን ነው። ጌታዬን ወስደውታል ስትል ጌታ እንዲህ አላት፣ ማርያም አላት። ወዲያው ድምፁን አወቀችው። ለካ ሩቅ አይደለም፣ ለካ ፊት ለፊቷ ነው ያለው። የሄደ መስሏታል፣ የጠፋ መስሏታል፣ ሌላ መስሏታል። እሱ ያለችው እሱ መልሶ ምንድን ነው ያለችው? ማርያም መልሳ ረቦኒ አለችው። ራባይ ማለት ነው፣ ወይንም ደግሞ መምህር ሆይ እንደማለት ነው። ድምፁን አውቀዋለች። ዛሬ ያለችበት የእንባ ሕይወት ውስጥ ቢሆንም፣ ዛሬ ጉስቁልቁል ያለች ብትመስልም፣ የሐዘን ቀን ቢመስልም፣ ነገር ግን ድምፁን ስትሰማ ትነቃለች። አስለምዷታል። ክብር ለእግዚአብሔር ይሁን። በቢታንያ ሲመላለስ ጌታ ኢየሱስ ክርስቶስ በተደጋጋሚ ቤታቸው ያዘወትር ነበረ። ከሚመቹት ከተሞች ኢየሱስ ክርስቶስ ቢታንያ ናት። በቢታንያ ብዙ ተአምራቶች አድርጓል። ቢታንያ ሲገባ ጌታ ኢየሱስ ክርስቶስ ደስ ብሎት የሚቀመጥበት ቦታ ነው።
የሚስተናገድበት ቤት ነው። የተወደደበት ቤት ነው። ሰዎች ሁሉ ስብስብ ብለው እግሩ ስር የሚቀመጡበት ነው። አልዓዛርን ከሞት ያስነሳበት ከተማ ነው። የኢያኢሮስን ልጅ የቀሰቀሰበት ከተማ፣ ሬሳ የቀሰቀሰበት ከተማ ነው። ጌታን ማስተናገድ የምታውቅ ከተማ ናት። ጌታ መንፈስ ቅዱስን ማስተናገድ ጥበብ እግዚአብሔር ይስጣቸው። ጌታ መንፈስ ወደ እኛ ሲመጣ ማስተናገድ እንችላለን ወይ? አንድ ጊዜ ይህንን ምሳሌ ሰጠኋቸው። ምናልባት በተለያየ ቦታ ሳስተምር ከሰማችሁኝ አላውቅም። ሰውየው አሜሪካን ሀገር በጣም ትልቅ ነው በጣም፣ እና በጣም ኃይል ትልቅ ክብደት ስላለው ሰው ቤት አይገባም። እና ያንኳኳና ቤቱን እንደዚህ ያይና ወንበር እሱን የሚችል ወንበር እንዳለ አይቶ ይሄድ ያልፋል። እና እንደዚህ እያየ ይሄዳል። ሁሉም ክርስቲያኖች ተሰበሰቡና ይሄ ወንድማችን ለምንድን ነው በቤታችን የማይገባው? እንደዚሁ ዝም ብሎ በበር ነው የሚሄደው። እና እንደዚህ ጎንበስ ብሎ ደግሞ አይቶ ይሄዳል። ሚስጥሩ አልገባቸውም። ምን አላቸው? አንድ ቀን ሰዎች ግባ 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 ብለውኝ ገባሁኝ። ገብቼ ገና ወንበር ላይ ስቀመጥ ወንበሩ ተሰበረ። በጣም embarrass ወይንም አፈርኩኝ አለ። ከዛ ሁለተኛ እኔን የሚሸክም ወንበር የሌለበት ቤት አልገባም አልኩኝ አለ። ጌታን የሚያስተናግድ ወንበር አላችሁ ወይ? የክብር ንጉሥ ይግባ። የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል። የጭፍሮች አምላክ እግዚአብሔር ነው ብርቱና ኃያል። የክብር ንጉሥ ይግባ። የዚህ ቤት ክብር ማስታውሰው መንፈስ ቅዱስ ነበር። ሃሌሉያ! እዚህ ቤት የነበረ እግዚአብሔር አሁንም አለ። ክብር ለእግዚአብሔር ይሁን። ሀልወቱ አለ። እግዚአብሔር አይለወጥም። ነገር ግን ይሄን ስፍራ ያጣብብ የነበረ፣ ይህን ስፍራ በቃ አየሩ እሳት ነው። ሰው ለጸሎት ተሰብስበው ቀድሞ የሚያለቅስበት እንደ ንብ የሚጮህበት ቤት ነበረ። እግዚአብሔር ክብሩን ወደዚህ ቤት አሁንም ይመልስልን። ሰማያት በዚህ ቤት ላይ ይከፈቱ። ንጉሡን ለማስተናገድ ወንበሮች ይኑሩን። ልባችን ይከፈትለት። የክብር ንጉሥ ይግባ። መንፈሱ ይስተናገድ። ኃይል በላያችን ላይ ይምጣ። አጋንንቶች ይውጡ፣ ሽባዎች ይተርተሩ፣ እውሮች ይብሩ። ኢየሱስ ጌታ ነው። ጌታዬን ወስደውታል። Where is my master? ጌታዬ ወዴት ነው? ድምፁን ልሰማ እፈልጋለሁ። ሀልወቱን እፈልጋለሁ። እንዲነካኝ እፈልገዋለሁ። ጌታ ያስለመዳት ነገር አለ። ሀልወቱን ትወደዋለች እና ሲወሰድባት ጭር ይልባታል። ጌጣችን፣ ውበታችን፣ ለዛችን የእግዚአብሔር መንፈስ ሲሞላ ነው እኛ ጋር። ሃሌሉያ! መንፈስ ይሙላባችሁ። ድካም አያምርብንም፣ ስንፍና አያምርብንም፣ ወሬ አያምርብንም፣ ወገንተኝነት አያምርብንም፣ አሉባልታ አያምርብንም። የሚያምርብን መንፈስ ቅዱስ ሲሞላብን ነው። ሃሌሉያ! ወገኖች ሆይ፣ ሶስተኛውን ጥያቄ ልጠይቃችሁ። ጌታ ጥያቄ ጠየቀው ጳውሎስን፣ ስለምን ታሳድደኛለህ የሚል ጥያቄ። ስለምን ታሳድደኛለህ? አሳዳጁ ጳውሎስ ለእግዚአብሔር የቀና የሚመስል፣ በዕድሜው ምናልባት በጌታ በኢየሱስ ክርስቶስ ዘመን ዕድሜው ከጌታ እኩያ ይሆናል ተብሎ የሚታሰብ፣ ምናልባት ራባይ ለመሆኑ እስከ 7 ዓመት ያህል የተማረ ሊቅ የሆነ ሰው፣ በጣም ለሃይማኖቱ የቀና፣ ከቢንያም ነገድ ቀናተኛ ሳውል፣ በጣም ለእግዚአብሔር የቀና ሰው፣ ነገር ግን ያላወቀው ነገር፣ እያሳደደ ያለውን አላወቅም፣ እያገለገለ ያለውን አላወቅም። ስለዚህ ደማስቆ ላይ እግዚአብሔር ጥያቄ ያለው፣ ለምን ታሳድደኛለህ አለው። አሳዳጁን ዋናው አለቃ ጌታ አገኘው። ያሳድደው ጌታን አይደለም፣ ያሳደደው ሰዎችን ነው፣ የጌታ መንፈስ ያለባቸውን። እግዚአብሔርን አጀንዳ አሳዳጁን ጌታ ከፊቱ ቆመ። አንድ ጊዜ የግብፅ ንጉሥ ኒካኦ፣ አልሳሳት ኢዮሳፍጥን ይሁን አንዳቸውን፣ ከአንተ አልፌ ልሄድ ነውና እስቲ ዞር በል፣ እግዚአብሔር ልኮኛል። ከአንተ ኋላ ያለ የሶርያ ሰራዊት እየመጣ ነው ያለው፣ እግዚአብሔር ልኮኛል፣ ዞር በልልኝ፣ እግዚአብሔር ልኮኛል አለው ኒካኦ። እና የእስራኤል ንጉሥ ተጽናናና ቆመ ይላል ነው መጽሐፍ ቅዱስ። ይሄ እግዚአብሔር መንፈስ የላከው ሰው እየተንደረደረ በላዩ ላይ ነው ያለፈበት። በእግዚአብሔር አጀንዳ ፊት እንዳንቆም እግዚአብሔር ማስተዋል ይስጠን። እግዚአብሔር ይቸኩላል። እግዚአብሔር ይሰራል። በትውልዳችን መካከል እግዚአብሔር እየሰራ ነው። እሱ በሚሰራበት ሰዓት ላይ በፊቱ እንዳንቆም እግዚአብሔር ማስተዋል ይስጠን። እንዳናሳድደው፣ ለምን በመንገዴ ላይ ትቆማለህ? ዞር በል እያለ ነው ጌታ አሁን።
በፊቱ የሚቆመውን ደርምሶ የመሄድ ጉልበት ያለው አምላክ ነው የምናመልከው። ክብር ለእግዚአብሔር ይሁን። ይህንን የክፋትን ኃይል እግዚአብሔር ሲሰብረው ትመለከታላችሁ። ተንበረከከ። ይሄ ኃያል ነኝ ጀግና ነኝ ያለው ሰው መንቀጥቀጥ ጀመረ። የብርሃን ጌታ መጣበት፣ በኃይል ወረደበት፣ አንበረከከው። ምን አደርግ ዘንድ ትወዳለህ አለው። በጣም ደስ የሚለኝ ክፍል ይሄ ነው። ሐዋርያው ጳውሎስ፣ ጀግናው ጳውሎስ ወይንም ሳውል የተባለ ሰው፣ በከተማው የታወቀው አሳዳጅ፣ በሊቀ ካህኑ license የተሰጠው ሰው፣ በሳንሄድሪን ወይንም በአይሁድ ሸንጎ የታወቀ ሰው፣ ፈቃድ ያለው ሰው ነው። ነገር ግን ከነሱ የባሰ ስልጣን መጣበት። ኢየሱስ ባለስልጣን ነው፣ በሁሉ ላይ አለቃ ነው። ስለዚህ በመንገዱ ላይ ሲቆም ዞር ሊያደርገው መጣ። እዛ በኋላ ምን አደርግ ዘንድ ትወዳለህ? ወደ ከተማ ግባ። ወደ ከተማ ሲገባ በጣም ከሚገርመኝ ነገር ጳውሎስን ከራባይነት አላስጀመረውም ጌታ። አስገቡት ውስጥ። አናንያ የሚባል ወንድም መጣ። የሚነግረውን ነገረው፣ ንስሐ አስገባው፣ መንገዱን አስተካክለው እና ከዛ በኋላ ከ scratch አስጀምረው። የምታደርገውን ይነግረዋል። ከምንም status ሰው ይምጣ፣ መጀመሪያ ደቀ መዝሙር ከመሆን ይጀምራል። ክብር ለእግዚአብሔር ይሁን። በውስጥ አስገባው። ለሱም ለሌሎቹም እኩል አስተማራቸው። ቅዱሳት መጽሐፍትን ስላወቀ ግን ፈጥኖ አደገ። በአንድ ዘመን ላይ አስታውሳለሁ፣ አንድ ምሁር ሰው፣ በአንድ ዩኒቨርሲቲ ውስጥ ትልቅ status ያለው ሰው፣ እንደገና ደግሞ ሌላ ማማ ምናምን ምላቸው እናት ደግሞ ማንበብ መጻፍ የማይችሉ ሁለቱን ደቀ መዛሙርት አንድ ላይ አስተምር ነበር። ፕሮፌሰሩንም አስተምራለሁ፣ ማማንም አስተምራለሁ። እሳቸውን ሳስተምር እሱ በትዕግስት ይጠብቃል። ለእሱ ደግሞ በሚገባው ቋንቋ ሳስረዳው እሳቸው ደግሞ በትዕግስት ይጠብቃሉ። ለሁለቱም መናው አንድ አይነት ነው። ለሕፃንም ለአዋቂም የሚሆን ነው። ስለዚህ በእግዚአብሔር ቤት ውስጥ ሰዎች ሲመጡ ሊጀምሩ የሚገባው ከዚህ ቃል ነው። ክብር ለእግዚአብሔር ይሁን። ልናከብራቸው ከወደድን ቃሉን እንስጣቸው፣ እናስተምራቸው። ደቀ መዝሙር ያልሆኑ ምሁራን እንዳይበዙብን ደቀ መዛሙርት ያስፈልጉናልና። ስለዚህ ከዛ ይጀምራል። ጳውሎስን አወረደና አስጀምረው። እዛ በኋላ በውስጡ ካለው ጸጋ ከመሰጠቱ የተነሳ የደረሰበትን ታውቃላችሁ። ስለዚህ እግዚአብሔር የጠየቀው ይህንን ነው። ቤተ ክርስቲያንም ይጠይቃል። የምታሳድደው ማንን ነው? የምትቃወመው ማንን ነው? በፊቱ የምትቆመው ማንን ነው? ያንን ለይተህ እንድታውቅ እግዚአብሔር ይርዳህ። አሜን አሜን። አንዳንድ ሰው ሁሉን ነገር መቃወም ይወዳል። ነገር ግን ሁሉን ልንቃወም አንችልም። እግዚአብሔር discernment መለየትን ይስጠን። እየቀጠልኩኝ ልሂድና ሌላው አራተኛው ጥያቄ እግዚአብሔር ጥያቄ ለአዳም የጠየቀው ጥያቄ ነው። አዳም ሆይ ወዴት ነህ የሚል ጥያቄ ነው። የአድራሻ ጥያቄ ይጠይቀዋል። በዚህ የአድራሻ ጥያቄ እንግዲህ እግዚአብሔር አንድ ስፍራውን የለቀቀ ሰው እንዳለ ስለተረዳ ወደ ስፍራ እንድትመለስ ይፈልጋል እግዚአብሔር። ስለዚህ ስፍራህን ስለለቀቅ አዳም ሆይ ወዴት ነህ? ካለበት ከዛ ከ presence ውስጥ ወጥተሃል። ለምንድን ነው የምትደበቀው? ያስደበቀህ ነገር ምንድን ነው? ጫካ ለጫካ ያዞረ ምንድን ነው? የምትሸፋፈንበት ምክንያት ምንድን ነው? ስለዚህ ወደ ብርሃን ውጣ። አዳም ሆይ ወዴት ነው ያለው? ይሄ እኛ ያለንበትን እንደ አንድ የክርስቶስ አካል፣ እንደ ቤተ ክርስቲያን፣ እንደ አንድ ክርስቲያን በመንፈሳዊ ሕይወታችን የት ነን ያለ ነው? በጸሎት ሕይወታችን የት ነን ያለ ነው? በተለያየ level ራሳችንን መጠየቅ፣ ስፍራችንን መልቀቅ። የገዢ ቁጣ በተነሳብህ ጊዜ ስፍራህን ምን አትበል ይላል መጽሐፍ ቅዱስ፣ አትልቀቅ ይላል መጽሐፍ ቅዱስ። ስፍራውን የሚለቅ ጎጆውን እንደሚተው ምንድን ነው? እርግብ ነው ወይንም ወፍ ነው ይላል መጽሐፍ ቅዱስ። በስፍራችሁ ቁሙ በኢየሱስ ስም። አሜን። በስፍራችሁ ቁሙ። እግዚአብሔር ባስቀመጣችሁ ስፍራ ላይ ቁሙ። መርዶክዮስ ስፍራውን ሳይለቅ በስፍራው ላይ ተቀምጦ ነበር። ሐማ ይዝትበታል፣ ስፍራውን አልለቀቅም። ድንጋጤ፣ ግልምጫ፣ ውሸት፣ የተለያየ ነገሮች ስፍራውን አላስለቀቀውም። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለአዳም ያለው ይህንን ነው። ወዴት ነህ ሲለው ድምፅህን ሰማው፣ ሸሸው፣ ተሸሸግኩ። ይህንን ድምፅ ነው ለእግዚአብሔር የመለሰው። እና እግዚአብሔር የጠየቀው ጥያቄ የት እንዳለ ማውቆ ማለት ጠፍቶበት አይደለም። እግዚአብሔር አድራሻውን ያውቃል። ኃጢአት እንደሠራ ያውቃል እግዚአብሔር። ነገር ግን ስፍራውን ለቆ ያለበትን ሁኔታ የእሱን attention የሚያገኘው አድራሻ የት ነው ያለው? እግዚአብሔር የሰጣችሁ አድራሻ ሸለቆ አይደለም። እግዚአብሔር የሰጣችሁ አድራሻ depression አይደለም። ማዘን፣ ሐዘን፣ ሰቆቃ እዛ ውስጥ ያላችሁ ሰዎች ውጡ በጌታ በኢየሱስ ስም። ኢየሱስ ክርስቶስ ሕያው ነው። ኢየሱስ ተነስቷል።
መንፈስ ቅዱስ ከእኛ ጋር ነው። ቃሉ አጽናኝ ነው። ወደ እውነት ሁሉ የሚመራ እግዚአብሔር መንፈስ ከእኛ ጋር አለ። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ እያለ ለምን ታዝናላችሁ? የት ነው ያለው? አንዳንዱ ሰው ራሱን ነፍሱን እስኪያጠፋ ድረስ suicidal የሆነ spirit ያለበት ሰው፣ አንዳንዱ ደግሞ እግዚአብሔር ትቶኛል ብሎ ከእግዚአብሔር ጋር የተጣለ ሰው፣ ጸሎቴ አልተመለሰም ብሎ እግዚአብሔርን ያኮረፈ ሰው፣ position ኑን የቀየረ ሰው፣ አንዳንዱ ደግሞ እንደ ኤልያስ ክትክታ ዛፍ ስር የተኛ ሰው ነው። በቃ ብቻዬን ቀርቻለሁኝ፣ ትውልዱ እኔን ጥሎ ሄዷል፣ ትውልዱ አይፈልገኝም ብሎ በጣም ከእግዚአብሔር ጋር ተራርቆ ያለ ክትክታ ዛፍ ስር የተኛ ኤልያስ፣ he was so down፣ በጣም depressed የሆነ ሰው፣ በጣም ያዘነ ሰው፣ ትላንትና እሳት ያወረደ ሰው፣ ትላንትና የ revival ሰው፣ ትላንትና እግዚአብሔር አብሮት የሰራ ሰው ዛሬ ወርዷል። ትላንት ቀርሜሎስ ተራራ ላይ የፎከረ፣ እነዛን በቂስ ወንዝ ውስጥ ያሳረዳቸው ኤልዛቤልን፣ እነዛን ተከታዮቿን ሁሉ የደመሰሰ አንድ ሰው፣ እሱ እግዚአብሔር ነው ብሎ ሕዝቡን ያሰገደ፣ ወደ እግዚአብሔር የመለሰ ያ ጀግና ዛሬ ደክሟል። ዛሬ ኤልያስን ይጠራዋል ጌታ። ኤልያስ ሆይ ወዴት ነህ? ተነስ በኢየሱስ ስም። ከክትክታ ስር የተኛኸው ኤልያስ ተነሳ። በተስፋ መቁረጥ ውስጥ ያለኸው ኤልያስ ተነሳ። በ depression ውስጥ ያለኸው ኤልያስ ተነሳ። እግዚአብሔር አልተወህም። እግዚአብሔር ዛሬም ሕያው ነው። አንተ ያለ ግደለኝ የምትለውን ጸሎትህን አይሰማም እግዚአብሔር። እግዚአብሔር ለአንተ ያለው ወደ ጉድጓድ ሊያወርድህ አይደለም። እግዚአብሔር ለአንተ ያለው አጀንዳ በእሳት ሰረገላ ሊነጥቅ ነው። እግዚአብሔር ሌላ ክብር ከፊትህ አለ። ገና ኢዩን ትቀባለህ። ገና ኤልሳን ትቀባለህ። ገና እግዚአብሔር በሕይወትህ አልጨረሰም። ሃሌሉያ! ሰይጣን ውሸቱን ነው። ብላቴኖች ይደክማሉ ይታክቱማል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም። አሜን። የታከትክ ኤልያስ ተነሳ። ሰፈር እዛ አይደለም፣ አድራሻ እዛ አይደለም። እግዚአብሔር ይጠብቅሃል። ወደ እግዚአብሔር ተራራ ገስግስ። እግዚአብሔር ይመግብሃል። እግዚአብሔር ያነሳሃል። ራእይህን restore ያደርግሃል። There is hope in the name of Jesus። ተስፋ አለ በክርስቶስ ኢየሱስ። ጨለማ ይነሳ፣ ሟርት ይነሳ፣ አዚም ይነሳ፣ depression ይሰበር። የት ነው ያለው ኤልያስ? ወደ ስፍራ ተመለስ። እግዚአብሔር በስፍራው ታገኘዋል። ሃሌሉያ። አምስተኛ ጥያቄ ልጠይቃችሁ። እግዚአብሔር ጥያቄ አለው። የት ነህ ብቻ አይደለም ያለው፣ ሚስትህ የት ናት? ይሄ ለአብርሃም የተጠየቀ ጥያቄ ነው። ሚስትህ የት ናት? ይሄ ለቤተሰብ ይመለከታል። ባልየው በጣም መንፈሳዊ ነው፣ ይጸልያል። ሚስትየው ደግሞ በጣም busy ናት፣ ባክናለች። ባሏም አይሰማትም። አንዳንድ ጊዜ ጩኸት አለ፣ የሚስቶች ጩኸት አለ፣ የባሎች ጩኸት አለ፣ በቤት ውስጥ ጩኸት አለ። እግዚአብሔር ሚስትህ የት ናት? እግዚአብሔር በቤት ውስጥ ያለን ቁስል ይፈውሳል። በቤት ውስጥ ያለን ቁስል ይፈውሳል። ገበና ተብሎ በምድራችን የተሸፋፈነውን ቁስል እግዚአብሔር ይፈውሰዋል። እግዚአብሔር በጓዳ የሚለቀስን ጸሎት እግዚአብሔር ይሰማል። አሜን አሜን። ሚስትህ ስሜቷ እንዴት ነው? አንተ ተመችቶሃል? አንተ ደስተኛ ነህ? ሚስትህ ወዴት ናት? አብርሃም፣ emotionally ሚስትህ ወዴት ናት ያለችው? አንተ በመንፈስ ከጌታ ጋር በጣም ተጠግተሃል። ሚስትስ እንዴት ናት? ብዙ ትዳሮች ላይ ብዙ ነውጥና ብዙ መከራ ከሚደርስበት አንዱ ነገር ባል ለብቻው ይገሰግሳል በመንፈስ፣ ወይ ሚስት ለብቻዋ ትሄዳለች። ስለዚህ ጌታ ለአብርሃም ያለው ሚስት የት ናት ሲለው spiritual ያለችበትን ነገር ያውቃል። የጎደላትን የምታለቅስበትን እዛ ድንኳኗ ተቀምጣ የምትልበትን ነገር እግዚአብሔር ሰምቷታል። እና ለአብርሃም የጠየቀው ይሄንን ነው። የቤት ራስ ስለሆነ ሚስት የት ናት አለው። እግዚአብሔር ከወንድ ጋር ብቻ የሚያወራ መስሎታል። የወንዶች ጨዋታ ብቻ አይደለም። እግዚአብሔር ለትዳር ለቤት ባልንም ሚስትንም እግዚአብሔር ይወዳል። ክብር ለእግዚአብሔር ይሁን። የጾታ ጉዳይ ለእኛ ጉዳይ ለእኛ ነው እንጂ ለእግዚአብሔር ግድ የለውም። ለእግዚአብሔር ግድ የለውም። እግዚአብሔር የእህቶችን እንባ ይመለከታል። የጓዳን ለቅሶ ይሰማል። የቤተሰብ ህብረት እንዴት ነው ያለው? በቤተሰብ መካከል ደህና ናችሁ ወይ? የቤተሰብ ጸሎት እንዴት ነው? የቤተሰብ መሰዊያ እንዴት ነው? ሚስት የት ናት? ለአብርሃም የተጠየቀ ጥያቄ ነው። ሌላ ጥያቄ ቃየል ጋር መጣና እግዚአብሔር ሌላ ጥያቄ አለው። ይሄ ጥያቄ ምን የሚል ነው? ወንድምህ የት ነው የሚል ጥያቄ ነው።
ወንድምህ የት ነው? Where is thy brother? ወንድምህ ደህና ነው? የራሱ ጉዳይ ነው? ምን አገባኝ ነው? ምን አውቃለሁ ነው? አላውቅም፣ ግድ የለኝም። እኔ ወንድሜ ጠባቂ ነኝን? ለእግዚአብሔር እንዲመለሳለን? እግዚአብሔር ጥያቄ አለው። ወንድምህ የት ነው ያለው? አብረህ የምታመልከው ወንድምህ፣ አብረህ የምታገለግለው ወንድምህ የት ነው ያለው? አባታችን ሆይ የሚለውን ጸሎት ሲጀምሩ አባታችን ሆይ፣ ሰውየው እየጸለየ ነው። አባታችን ሆይ ብሎ ጀመረ እና አብሮ ይሄ homeless የሚባሉ እንደዚህ ድሃ አደግ መንገድ ላይ የሚያድሩ ሰዎች ጋር ነበርና ሊባርከው ሊጸልይለት ሲል አባታችን ሆይ አልክ አለው። That means you are my brother አለው የሚለምነው ሰውዬ። ያ ማለት አንተ ወንድሜ ነህ ማለት ነው። እግዚአብሔር አባታችን፣ ኦ በጣም ጥሩ። ስለዚህ እንግዲህ እንደ ወንድም አስብልኝ አለው። ሊለምነው ፈልጎ ነው። እንደ ወንድም እንተሳሰባ። ክብር ለእግዚአብሔር ይሁን። በጌታ ወንድሜ ከተባባልንም ድሆችን ደግሞ አትርሱ። አሜን። ድሆችን አንርሳ። ክብር ለእግዚአብሔር ይሁን። የሚያለቅሱ ብዙ ሰዎች አሉ። የዕለት እንጀራ የሌላቸው ሰዎች አሉ። ማካፈልን አትርሱ ይላል ጳውሎስ። እንደውም በጣም እሳት የሆነ አገልጋይ ነው። ወደ ኢየሩሳሌም በመጣ ሰዓት ያሉት ምንድን ነው? ድሆችን እንዳልረሳ ምን አረጉኝ ነው የሚለው። ቀኝ እጃቸውን ሰጡኝ። ቀኝ እጃቸውን ሰጡኝ። በጣም ጥሩ ሰባኪ ነው። በጣም በውስጥ እሳት አለ። ብዙ ነፍሳት ወደ እግዚአብሔር መንግስት አምጥተሃል። ግን አንድ ነገር እንዳትረሳ፣ ድሆችን አትርሳ። አንዱ የቤተ ክርስቲያን mission ድሆችን ማሰብ ነው። ድሆችን መመገብ ነው። ጧሪ የሌላቸውን አዛውንቶችን መንከባከብ ነው። የወደቁ ሕፃናትን መሰብሰብ ነው። መበለቶችን መደገፍ ነው። ይህ የቤተ ክርስቲያን ተልእኮ ነው። ስለዚህ ጌታ ጥያቄ አለው። ወንድምህ የት ነው? ቃየል አምላኪ ወንድምህ ወዴት ነው ያለው? ያ የሚጸልየው አቤል የሚባለው ወንድምህ ወዴት ነው ያለው? ለምንድን ነው እሱ ደግሞ ወደ እኔ የሚጣራው? እግዚአብሔር ስለ ወንድማችን ግድ እንዲለን ይፈልጋል። ስለ አጠገባችን ስላለው ሰው ግድ እንዲለን ይፈልጋል። ወገኖች ሆይ፣ እንደ ክርስቶስ አካል እንድንያዝ መንፈስ ቅዱስ ይርዳን፣ እንድንተሳሰብ። ይሄ እውነተኛ ቤተሰባዊነትን እግዚአብሔር በቤተ ክርስቲያን ያብዛልን ወገኖች ሆይ። እና ይሄ ጥያቄ በጣም ራሳችንን ልንመለከትበት ያስፈልጋል። ወንድሜ ጠባቂ ነኝ እንዳንል ለወንድማችን ግድ በመሰኘት እንድናስብ እግዚአብሔር ይርዳን። ጌታ እናመሰግናለን። ሰባተኛውን ጥያቄ ልናገር፣ ከጊዜ ጋር ነው የምሮጠው። ስምህ ማን ነው የሚል ጥያቄ አለ። ስምህ ማን ነው? ያዕቆብ፣ ስምህ ማን ነው? ለበረከት ሲጋደል የነበረ ሰው፣ ብዙ የተነገረለት ትንቢት ያለ ሰው፣ በማጭበርበር ያንን ለመውረስ ያላደረገው ነገር የለም። እውነተኛ ማንነት መርማሪ ጥያቄ ወደሱ መጣለት። ያዕቆብ ስምህ ማን ነው? እስከ ዛሬ ስሜን አታውቀውምን ብሎ መልስ አልጠየቅም። ነገር ግን እውነተኛ ማንነቱን የተጠየቀበት ምክንያት ፊቱ ላይ ያለውን ጨምብል፣ ይሄ ማስመሰሉን ከላዩ ላይ እንዲያነሳ ነበረ። በእውነተኛ ማንነት እግዚአብሔር ይባርክ። አሜን አሜን። ብዙ ማስመሰል በእግዚአብሔር ቤት ውስጥ የበዛበት ዘመን ነው። ሰዎች ያልሆኑትን የሚሆኑበት፣ ሰዎች ባልደረሱበት የደረሱ የሚመስሉበት፣ ይሄ ክርስቲያናዊ ቋንቋ lingo ወይም ክርስቲያናዊ አባባሎች አሉ። በቃ የሆነ አባባል ካለልን ክርስቲያን ነው እንለዋለን። የሆነ body language፣ ቋንቋው፣ አነጋገሩ ከተለሳለሰልን ክርስቲያን ነው። አንድ ጊዜ ባቡር ላይ እየሄድኩ አንድ I think Jamaican or ይሄ ካሪቢያን አካባቢ ያሉ ሀገር ሰው ነው። መጣና አጠገቤ "My brother፣ አንተ ክርስቲያን ነህ?" አለኝ። አዎ አልኩት። ደስ አለኝ። አወራን፣ ትንሽ ተጫወትን። እያወራን እያወራን ሄድና በቃ ይሄንን ነገር ስጦታ ላንተ እሰጥሃለሁ አለኝ። የታሸገ ነገር ሰጠኝ። ከዛ በኋላ ግን መሄድበት ትራንስፖርት የለኝም አለኝ። አነሳውና ሳንቲም ሰጠሁት። በጌታ ወንድሜ ነዋ። እና ምንድን ነው የሰጠኝ ብዬ ቤት ገስግሼ ገባሁ። እና ቤቴ ደርሼ ካርቶኑን ስከፍት ጋዜጣ፣ ጥቅጥቅ ያለ ጋዜጣ። እሱ ለእኔ ያለው ስጦታ ጋዜጣ። አስመሳይ ወንድም፣ ውሸታም ወንድም። አያችሁ፣ እንዲህ አይነት counterfeit የሆነ መሳይ የሆነ ነገር ጭምብል ያደረጉ፣ እውነተኛ መልካቸው ያልተገለጠ፣ በክርስቲያን ቋንቋ የተሸፈኑ ብዙዎች ለተለያየ purpose የእግዚአብሔርን ቤት infiltrate አድርገው ይገባሉ። እግዚአብሔር አይኖቻችንን ይክፈትልን። Discernment መለየት እግዚአብሔር ይስጠን። ስለዚህ ይሄ ጭምብሉን እንዲያወልቅ ተገላልጦ እንዲኖር እውነተኛ ማንነት ያለው ሰው በነፃነት ይኖራል። ማንንም ለመምሰል አይጣጣርም። በነፃነት ነው የሚኖረው። ስለዚህ ራሳችሁን በመሆን እግዚአብሔር ይባርካችሁ ወገኖች ሆይ። ስለዚህ እውነተኛው ማንነት እግዚአብሔር ሲጠይቀው ሊባርከው ነው እግዚአብሔር።
ስምህን ንገረኝ አለው። ያዕቆብ ነኝ አለ። በቃ አፈረጠው። አጭበርባሪ ነኝ እኔ፣ እንዲህ አይነት ሰው ነኝ። ፍርጥ አድርጎ ሲናገር በቃ ካሁን በኋላ ታሪክ ተቀየረ አለው። በቃ እውነተኛውን ተገላልጠሃልና እውነተኛውን ልብህን አሳይተሃልና ካሁን በኋላ እውነተኛ ፈውስ በቃ ወደ እግዚአብሔር የእግዚአብሔር ልዑል ተባለ። Prince፣ ከስሩ 12 ነገዶች የሚወለዱበት ለታላቅ destiny የታሰበ ትልቅ ሰው ሆነ። እዛ ጵኒኤል ላይ እግዚአብሔር ካገኘው በኋላ አገኘው፣ ዳሰሰው፣ አስነከሰው። እያነከሰ ይሄዳል። በእግዚአብሔር ፊት ያጋድሏል። ግን የሚያጋድለው ወደ እግዚአብሔር ነው። ቢያነክስም ውስጡ ተፈውሷል። እንደ ድሮ አይደለም። ውጪ ጤነኛ መስሎ ውስጡ የታመመ አይደለም። አሁን ግን ከውጪ አንካሳ ይመስላል፣ ውስጡ ግን የተፈወሰ ሰው ነበር። በውስጥ ፈውስ እግዚአብሔር ይባርካችሁ። በልብ ፈውስ እግዚአብሔር ይባርካችሁ። በ character ፈውስ እግዚአብሔር ይባርካችሁ። በልብ ንጽህና እግዚአብሔር ይባርካችሁ። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ስምህ ማን ነው ሲልህ ጌታ ሊፈውስ ነው። ተገለጥ፣ እውነተኛ ማንነትህ፣ ንስሐ ግባ፣ መንገድህን አስተካክል። እኔ ሌባ ከሆንኩ ሌባ ነኝ፣ ውሸታም ከሆንኩ ውሸታም ነኝ። አንድ አዳር ጸሎት ላይ አስታውሳለሁ። አንድ ምሽት አንድ እህታችን የጸሎት ርዕስ እንደዚህ ሲሰጥ፣ እንደ አሁኑ ዘመን አይደለም፣ እንደዚህ አለች፣ እኔ በጣም ውሸታም ስለሆንኩ ከውሸት ጌታ እንዲፈውሰኝ ጸልዩልኝ አለች። ማን ነው በዚህ ዘመን እንዲህ አይነት የጸሎት ርዕስ የሚሰጠው? ለሀገራችን እናስብ። አንድ ማታ ስንጸልይም ለዓለም ሰላም፣ ለመሳሪያ ቅነሳ እንጸልይ ይላል። ውስጡ ነው ጦርነቱ ያለው። እውነተኛ ማንነት even ጸሎት ላይ እንኳን honest መሆን እኮ አቅቶናል። ከደከማችሁ ደከመኝ በሉ። ጸልዩልኝ ፓስተር፣ ቄስ ጸልዩልኝ ደከመኝ ብትሉ አይሻልም? ይሻላል። እነሱም ይጸልዩላችኋል። ከዛ ትገላገላላችሁ። በማስመሰል ስንኖር ግን ፈውስም የለም። ማስክን አውልቅ፣ በእውነተኛ ማንነት ተገለጥ። እግዚአብሔር ይነካሃል። እግዚአብሔር ይዳስስሃል። እንደኛ ሕዝብ የሚጸልይ የለም። እንደኛ ሕዝብ የሚጾም የለም። ነገር ግን ብዙ ጥያቄዎች አሉ። በብዙ ሕዝቦች መካከል ኖሬያለሁ። አፍሪካ ውስጥ የተለያየ ሀገሮች ኖሬያለሁ። በአውሮፓ ኖሬያለሁ። በአሜሪካ፣ ካናዳ ኖሬያለሁ። እኛ ሀገር ጋር ሲመጣ ነገር ሁሉ ምን እንደሚነካው አላውቅም። Honest ነው። እግዚአብሔር በብርሃኑ ይመርምረን እስቲ። እነዚህ ጥያቄዎች ውስጣችን ገብቶ ማነህ ሲለን እኔ እንዲህ ነኝ። ጥያቄ ያለው እግዚአብሔር አሁን ሳኦልን ጠይቀው። ሳኦል ይሄ የምሰማው ምንድን ነው? ጥያቄውን ታውቁታላችሁ አይደለም? የሚያገሱ ከብቶች፣ ወይፈኖች ድምፅ ይሰማል። ሳሙኤል ሲመጣ የአምላኬን ሕግ ሁሉ ጨርሻለሁ አለ። ሳሙኤል ይህንን ያህል ይሄ የምሰማው ይሄ ጫጫታው አንተ ጓሮ ያለ ጫጫታ ምንድን ነው? ጓዳ ያለው ጫጫታ ምንድን ነው? አጥፋው ተብለህ የደበቅካቸው እንስሶች ምንድን ናቸው? የኃጢአት ትንሽ የኃጢአት ትልቅ የለው፣ የሸረሪት ትልቅ የሸረሪት ትንሽ የለውም። ሁለቱም ድር ያደራሉ። ድርድር ነው። ስለዚህ አንተ ቤት የሚጮኸው ድምፅ ምንድን ነው? በመንፈስ የሚጮኸው ነገር ምንድን ነው? ሰው በሌለበት የምትሆነው ምንድን ነው? ጠረንህ ምን ምን ይላል? በአይሁዶች ሚሽካን በሚባል በእነሱ ድንኳን ካህኑ አገልግሎ ሲወጣ ሰፈር ውስጥ ሲያልፍ ያስታውቃል። መንገድ ላይ ሲሄድ ያስታውቃል። ለምን ሳያዩት እንኳን በድንኳናቸው ካህን ካለፈ ጠረን አለው። ምክንያቱም ውሎ ጭስ ውስጥ ነው። ዕጣን ሲያጥን ነው የሚውለው። ሲያጥን ቅድስት ውስጥ ገብቶ ሲያጥን መሰዊያ ላይ ውሎ ስለሚመጣ በሄደበት ልብሱ ሽታ አለው፣ መዓዛ አለው። ውሎ ነው። ውሎው ይናገራል። የዋልክበት ይናገራል። መንፈሳዊ ጠረን አለ። ንግግር ይገልጣል። አካሄድ ይገልጣል። ክብር ለእግዚአብሔር ይሁን። በሱ በ presence ውስጥ ስትኖር ከዛ ስትወጣ ይዘህ የምትወጣው አለ። እንደ ሙሴ ቁርበት ያብለጨልጫል። ጠረን ያስታውቃል። በንግግር ታስታውቃለህ። በአስተሳሰብ በአመለካከት ታስታውቃለህ። የማን ወገን እንደሆንክ ታስታውቃለህ። ከእግዚአብሔር ጋር ዋል። ጓደኛ እግዚአብሔር ይሁን፣ ሚስጥረኛ እግዚአብሔር ይሁን። ከእሱ ጋር ውጣ፣ ከእሱ ጋር ግባ፣ መዓዛን ይለውጠዋል። ክብር ለእግዚአብሔር ይሁን። ስለዚህ በጓዳ የምትሆነው ያስታውቃል፣ ያስታውቃል። በሲኒማ ተለኩሶ ቀንና ሌሊት፣ በዩቲዩብ ተለኩሶ፣ በፌስቡክ ተይዞ ለምንድን ነው ግን ጌታ ማይናገረኝ ይላል ደግሞ ትውልዱ።
ምን ቸገረ? አንተ ጌታ ባይናገርህ ደግሞ ነቢይ እንትን አለልህ፣ እሱ ጋር ትሄዳለህ። ዘይት ምናምን ጨው ረጭቶብህ ይጸልይልሃል። በግል አትፈልገው። ምክንያቱም ጊዜ የለም፣ ጊዜ የለም። ለጸሎት ጊዜ የለም። ለቤተ ክርስቲያን ጊዜ የለም። ቤተ ክርስቲያን ለመምጣት ጊዜ የለም። ለአገልግሎት ጊዜ የለም። እና የምሰማው አንተ ሰፈር ምንድን ነው? ቤት ውስጥ የሚንጫጫው ምንድን ነው? ምንድን ነው ከፍተህ የምትሰማው ነገር? ሰው ሳያይ የምትሰማው ነገር፣ የተያዝክበት ሱስ የሆነብህ ነገር ምንድን ነው? ዛሬ በጌታ በኢየሱስ ስም እግዚአብሔር ቀንበሩን ይስበርልህ። ነፃ መውጣት ይሆንልህ። አንተ የጌታ ልጅ ነህ። መዓዛ ሊለወጥ ያስፈልጋል። ጠረንህ ሊለወጥ ያስፈልጋል። አመለካከትህ የዋልክበትን ይመስላል። ከንጉሡ ጋር ዋል፣ ከኢየሱስ ጋር ዋል። ለዛ ይለወጣል። ጸሎትህ ይለወጣል። አምልኮ ይለወጣል። ደስተኛ ትሆናለህ። ዜማ የተሞላብህ ትሆናለህ። ማለዳ ስትነሳ አፍህ መዝሙር ቋጥሮ ነው የምትነሳው። ህልም አልመህ ነው የምትነሳው። ከኢየሱስ ጋር ሁን፣ ታስታውቃለህ። ኢየሱስ ጌታ ነው። እግዚአብሔር በለዓምን ጠየቀው። በለዓም፣ እነዚህ አንተ ቤት ያሉ ሰዎች እነማን ናቸው የሚል ጥያቄ ጠየቀው። እነዚህ አንተ ቤት እንድታሟርትላቸው የመጡ ሰዎች፣ እነዚህ እስራኤልን እርገም እያሉ ገንዘብ ሰጥተው በጉቦ ሊያማልሉ የመጡ እነዚህ ሰዎች እነማን ናቸው? ጓደኞች ናቸው። እነዚህ አንተ ቤት ያሉ በጎ ሕሊናህን የሚያረክሱብህ፣ ባሉባልታ የሚያረክሱብህ፣ በጎ ሕሊና ልክ ሰይጣን በተንኮሉ ሔዋንን እንዳሳታት ሐሳባችሁ ለክርስቶስ ከሚሆን ቅንነት እንዳይለወጥ ብዬ እፈራለሁ እንዳለ ጳውሎስ፣ አእምሮን የገለበጡ ሰዎች፣ ቅንነትን የወሰዱብህ ሰዎች፣ እነዚህ ቤት ያሉ ሰዎች እነማን ናቸው? እነዚህ ጆሮ የምትሰጣቸው ሰዎች፣ እህ ብለህ my friend ብለህ የምትደውልለት ሰው ምንድን ነው የሚያወራልህ? የሚያደክምህ፣ ከእሱ ጋር በተለየ ቁጥር ድካም ድካም የሚሰማ፣ ኩነኔ የሚሰማ እነማን ናቸው? ውሎ ከእነማን ጋር ነው? ጓደኞች እነማን ናቸው? እግዚአብሔር ጥያቄ አለው። ባህሪህን እየቀየረ ያለ፣ ቅንነትን እየወሰደ ያለ። ድሮ ድሮ ቅን ነበር። ዛሬ ሰባኪው ይተቻል፣ ቄሱ ይተቻል፣ መዝሙር ይተቻል። በእኛ ዘመን እንደዚህ ያማረም ነገር ሙዚቀኛ አልነበረንም። ያቺ ደረቅ ፒያኖ እዛች ጋር ነበረች ማስታውሳት። ሕዝቦች ሆይ ደስ ይበላችሁ፣ ጌታ ይመስገን። አሁንማ በቃ ሰባኪውን መተቸት፣ አቃቂር ማውጣት፣ ቅንነት የተወሰደብህ፣ ቅንነት፣ ትችት፣ critical spirit የማደግ ምልክት መስሏል፣ የመድከም ምልክት ነው። ምሁርነት አይደለም ሁሉን criticize ማድረግ፣ ስለ ሁሉ opinionated መሆን፣ ሁሉን opinion መስጠት። ፖለቲካ opinion አለ፣ ስለ ልጅ አስተዳደግ opinion አለ። ገና እኮ አላገባህም። ምናልባት አንዳንዴ ስለ ትዳር opinion አለ፣ ስለ church አስተዳደር opinion አለ፣ ስለ ቄሱ ስብከት opinion አለ። በሁሉ ላይ አስተያየት አለ። እግዚአብሔር ይማርህ። ሌላ ምን ይባላል? እግዚአብሔር ይማርህ። እንደው የሚወጣ ከሆነ አስነጥሶ ይወጣልህ። Critical spirit church ን ያደኸየ ጎስቋላ ያደረገ የትህትናን መንፈስ ነው ጌታ የሰጠን። ኢየሱስ ትሁት ነው። ወንጌላችን የትሑታን ወንጌል ነው። ለድሆች ወንጌል ይሰበካል። Humility፣ ወደ እግዚአብሔር ቤት ትህትና ይመለስልን። ለቃሉ ትህትና። አሜን አሜን። መከባበር፣ ጨዋነት፣ ይህን ነው ጌታ አስተምሮን ያደግነው። እኛ ከጌታ እንደዚህ አልተማርነው። ጌታችን ቅዱስ ጌታ ስሙ የተባረከ ይሁን። እና እነዚህ ቤት ያሉ እነማን ናቸው? መልካሙን ነገር እያበላሹብህ ያለ ቤት በጣም የምትውላቸው፣ አስተሳሰብን እየለወጡብህ፣ ቅንነትን እየወሰዱብህ፣ አንድ ቡና ይገዙልህና በዛ ቡና ውስጥ ያለውን ነገር ዝርፍ አድርገው የሚሄዱብህ፣ ሙልጭ አድርገው። አዲስ አበባ ከመጣሁ አንድ ወር ቢሆነኝ ነው። በጠባዬ እኔ coffee ቤት አልቀመጥም። በባህሪ አልወድም፣ coffee ቤት አልቀመጥም። የእግዚአብሔር ካህን ስለሆንኩ በየካፌ ቤቱ አልቀመጥም። ጌታ ይመስገን። ጥቂት ጓደኞች አሉኝ፣ ይበቃናል። ያለኝ ይበቃኛል። ይፈልጉኛል። ፓስተር አስፋው ናሲ፣ ፓስተር አስፋው እዛ። ከዛስ አንድ ደቂቃ ስትቀመጡ አቤቱ፣ አሉባልታው፣ ብሶቱ። ከዛ ትንሽ ቆዩና አብረን እንስራ። እኔ እንዲህ ካለ ሰው ጋር እንዴት እሰራለሁ? ከወሬኛ ጋር አልሰራም። ከእግዚአብሔር ቤት ተጠርጎ ይውጣ ይህ መንፈስ። ባህሪያችንን እየቀየሩ ያሉ ውሏቸውን watch out፣ ከነማን ጋር እንደምትውሉ። የበሰሉ የሚመስሉ ነገር ግን የበሰሉበት ነገር ሌላ የሆነ political mind ያላቸው ነገር የሚቋጥሩ፣ church ውስጥ አብዮት የሚያስነሱ አትዋሉ ከነሱ ጋር፣ ይመርዟችኋል። እግዚአብሔር መንፈስ ይውጋው በኢየሱስ ስም። በቅንነት መንፈስ እግዚአብሔር ይባርካችሁ። እንደው እዚሁ ተወልጄ አሁን እናንተን ለመምከር መብቃቴ የሚገርም እኮ ነው። ጌታ ምሕረቱን ለእኔም ያብዛልኝ። ክብር ለእግዚአብሔር ይሁን። እና የመጨረሻ point ኤን ተናግሬ ልጨርስ። እግዚአብሔር ለኤርሚያስ ጥያቄ ጠየቀው። ኤርሚያስን፣ ኤርሚያስ ሆይ ምን ታያለህ? ሃሌሉያ። በጣም የምወደው ጥያቄ ነው። ዛሬ እዚህ ጋር ቁጭ ብዬ ይህን ትውልድ ስመለከት፣ እዚህ ሲዘምሩ ተሰልፈው ሲወጡ ሳይ እግዚአብሔርን አመሰግንኩኝ። ክብር ለእግዚአብሔር ይሁን። ምን ታያለህ ካላችሁኝ ትውልድ አያለሁ። እግዚአብሔር ትውልድ ተተኪ ትውልድን ሰጥቷቸዋል። ክብር ለእግዚአብሔር ይሁን። እግዚአብሔር በትውልዱ ላይ ደግሞ ዝም ብሎ አይነት ትውልድ አይደለም። ዛሬ እዚህ የምታዩዋቸው ነገ ካቢኔዎች ናቸው። ነገ parliamentarians ናቸው። ነገ የትልቅ ቦታዎች ላይ ዳኞች ናቸው፣ አስተማሪዎች ናቸው፣ influence makers ናቸው። እነዚህ ምሁራኖች ናቸው፣ መጽሐፍ ጸሐፊዎች ናቸው። እዚህ ቦታ ላይ መጥተው ተቀድሰው ይሄዳሉ። እጅ ይጫንባቸዋል፣ ይተነበይባቸዋል፣ ቡራኬ ይሰጣቸዋል። እግዚአብሔር መፍራት ተምረው ይሄዳሉ። ለምድሪቱ ፈውስ ከዚህ ቤት ይወጣል። እስቲ የሚስማማ አሜን ይበል። ከነዚህ ብላቴኖች እግዚአብሔር ፈውስ ያወጣል። በእነሱ ላይ እግዚአብሔር መልካምን ነገር ያደርጋል። ምን ታያለህ ካላችሁኝ በትውልዴ ላይ ዝናብ አያለሁኝ። ኃይለኛ ዝናብ በትውልዱ ላይ ይመጣል። የበረከት ዝናብ ይመጣል። እርግማን አይደለም ላዩ ላይ ያለበት፣ ጽድቅን የለበሰ ትውልድ እግዚአብሔር ያስነሳል። ሃሌሉያ! እኔ በእኔ ዘመን ላይ እኔ ጌታን ስቀበል ሰፈሬ የነበረ የጂኒ ብዛት፣ አዳልሞቴ፣ ወሰን ምናምን እየገሰጽን በቃ አባረን እንደምንም ተጋግለን። ከዚህ በኋላ የሚመጣው ትውልድ ደግሞ እዚያ ያያችሁት ይህን ሁሉ የማይታገል ትውልድ ነው። ያረፈ ትውልድ ነው። ሂደህ ውጣ፣ ውጋው፣ ወጋው ምናምን አይልም። አሁን አርፎ ማምለክ ብቻ ነው። They know how to worship. ክብር ለእግዚአብሔር ይሁን። እየታገሉ አይደለም፣ እየተጨነቁ አይደለም። አእምሯቸው sharp የሆነ ልጆች ናቸው። እግዚአብሔር ይህን ትውልድ አስነስቷል። ክብር ለእግዚአብሔር ይሁን። Revival ይነሳል። Revival በዚህ ቤተ ክርስቲያን ይነሳል። ይሄ ቦታ የኪዳን ቦታ ነው። ይሄ ቦታ ኪዳን አለው። እዚህ ቦታ ላይ መንፈስ ቅዱስ የለመደው ነገር አለ። መንፈስ ቅዱስ የሚወደው ቦታ ነው። እንደ ቢታንያ የሚያዘወትረው ቦታ ይሆናል። እግዚአብሔር ሰማያትን ይከፍታል፣ ኃያላንን ያስነሳል፣ ወጣቶችን ይቀባል፣ ኃያላንን ያስነሳል አልኳችሁ። እስቲ አሜን በሉ። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ፣ ጨለማ ይበተን፣ revival ይነሳ፣ እሳት ይፍለቅ በዚህ ቦታ ላይ። የደከሙ ይበርቱ በኢየሱስ ስም። የጸሎት እሳት ይነሳ፣ የምልጃ እሳት ይነሳ፣ የሌሊት ጸሎቶች ይነዱ በኢየሱስ ስም። ተነስተን እንጸልያለን። ሃሌሉያ፣ ሃሌሉያ፣ Holy Ghost፣ ሃሌሉያ፣ Holy Spirit፣ ሃሌሉያ Jesus, we give you praise። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ የእውነት መንፈስ፣ የኃይል መንፈስ፣ እግዚአብሔር መንፈስ የጽድቅ መንፈስ፣ የቅድስና መንፈስ፣ እግዚአብሔር መንፈስ በረከትን የምትባርክ መንፈስ፣ ደግ መንፈስ፣ ሩሩ መንፈስ፣ የምትመልስ መንፈስ፣ የምታስታጥቅ መንፈስ። ጥያቄን ሰምተናል። መንፈስ ቅዱስ ወደ አንተ እንመለሳለን። ፊትህን ማየት ይሻለናል። በክብር ውስጥ መኖር።